ብዙዎቻችን የቀን ውሏችንን ብሎም የህይወት ሁኔታችንን ስንመለከት እጅግ በጣም ብዙ ጊዜያችን ባልባሌ ሁኔታ፣ ለምሳሌ በ social media፣ በአልባሌ የጓደኛ ጨዋታ፣ በአልባሌ ቦታዎችና በመሳሰሉት የባከነ ጊዜ ነው። ስለዚህ ዛሬ የማሳያችሁ ቀን ውሏችን ብሎም በህይወታችን ጊዜያችንን ያለምንም ድርድር እስከ ጫፍ እንድንጠቀምባቸው የሚያስችለን ሁለት ነገሮችን አካፍላችኋለሁ። እስከ መጨረሻችሁ አብራችሁ ቆዩ። የመጀመሪያው ህይወታችንን እስከ መጨረሻው እቅታ እንድንውል ሊያደርገን የሚችል ነገር በህይወታችን የምንፈልገው፣ የምንሻውና የሚያማልለንን ትልቅ ውጤት ከፊት ለፊታችን ማስቀመጥ ነው። እንግዲህ ይህንን ነገር በቀላሉ ማየት አይቻልም። አንድ ሰው ወደፊቱ የሚጠብቀው ትልቅ ተስፋ ካለው በእርግጠኝነት ሌት ቀንም ያለምንም ድካም ይታትራል። እንዲሁም የሰው ልጅ ያለ ምግብ ለጥቂት ቀናት ይቆያል። ያለ ውሃም እንደዚሁ ለተወሰኑት ቀናት ይቆያል። ያለ ኦክሲጅንም እንዲሁ ለደቂቃዎች ይቆያል። ያለ ተስፋ ግን ለምንም ያክል አይቆይም ይባላል። እና ምን ማለት ነው? አንድ ሰው በህይወቱ ያስቀመጠው ፊት ለፊቱ የሚታየው ትልቅ ተስፋ ካለው ጊዜውን ያለምንም ድርድር ያለምንም ማወላወል እስከ መጨረሻው መጠቀም ይችላል ማለት ነው። እናም የመጀመሪያው ትልቁ ቁልፍ ያለምንም ድርድር ጊዜያችንን እንድንጠቀም የሚያስችለን ነገር ፊት ለፊታችን የምንናፍቀውን እጅግ በጣም የምንማልለትን ትልቅ ውጤት ማስቀመጥ፣ በዓይነ ህሊናችን መሳል ነው። ለዚህ ማሳያ የሚሆነኝ አንድ ትልቅ ምሳሌ ልንገራችሁ። ለምሳሌ እንበልና እናንተ የአንድ ትልቅ ድርጅት ሰራተኞች ናችሁ፣ ተቀጥራችሁ የምትሰሩ ሰራተኞች ናችሁ ብለን ብናስብ ያ ድርጅታችሁ ከዛሬ ጀምሮ ለተከታታይ 30 ቀናትና ከዛም በላይ ሁልጊዜ ከስራ በፊት አንድ ሰዓት ቀድማችሁ የምትገኙ ከሆነ ከአንድ ወር በኋላ ደሞዛችሁ እጥፍ ይሆንላችኋል ብሎ ደብዳቤ ቢሰጣችሁ guess what፣ በእርግጠኝነት ያለምንም ድርድር ከአንድ ሰዓት በፊት ብቻ ሳይሆን ከ2 ሰዓት እንኳን በፊት ቢሆን በስራ ቦታችሁ ትገኛላችሁ፣ ስራችሁን በአግባቡ ትወጣላችሁ ማለት ነው። You see፣ አሁን እዚህ ላይ ምንድን ነው የሆነው? ከእናንተ ምንም የተቀየራችሁት ነገር የለም። ከእናንተ ላይ የተጨመረ ምንም የተቀነሰ ነገር የለም። ራሳችሁ ናችሁ። ነገር ግን ከፊት ለፊታችሁ የምትጠብቁት የምትናፍቁት ትልቅ ነገር ከ30 ቀን በኋላ አለ ማለት ነው። እሱ ምንድን ነው? ደሞዛችሁ እጥፍ ይሆንላችኋል ማለት ነው። ስለዚህ ምን ማለት ነው? ይህ ምን ማለት ነው? አንድ ሰው በህይወቱ ለአንዴና ለመጨረሻ ጊዜ ወደኋላ ላይወላውልና እስከ መጨረሻው ጊዜውን በእያንዳንዱ ቀን መጠቀም ካለበት በህይወቱ የሚጠብቀውን የሚፈልገውን ትልቁን ውጤት በአይነ ህሊናው ደግሞ ደጋግሞ አስቀምጦ በእያንዳንዱ ቅጽበትና በእያንዳንዱ ቀን ያንን እያስታወሰ ያንን remind እያደረገ ለስራ ሊነሳሳ ይገባል ማለት ነው። የሁለተኛው ነገር በህይወታችን የሞትና የሽረት የሆነ የህይወት ፈተና ሲገጥመን ነው። አንድ ሰው በህይወቱ የሞትና የሽረት ፈተና ከገጠመው ያለምንም ድርድር የእያንዳንዱን ቀን፣ የእያንዳንዱን ቅጽበት እና በአጠቃላይ ህይወቱን በጥንቃቄና እስከ መጨረሻው ቅታ ይጠቀማል ማለት ነው። ለዚህም ምሳሌ ለምሳሌ ማሳያ ልንገራችሁ። ለምሳሌ አሁን በድጋሚ እናንተ የሆነ ድርጅት ተቀጥራችሁ እየሰራችሁ ቢሆንና ድርጅታችሁ for any reason በሆነ ምክንያት ከስራችሁ ቢያሰናብታችሁ እና ምንም አይነት የገቢ ምንጭ ሳይኖራችሁ አስቡት። ያንን ከስራ የመባረር የስንብት ደብዳቤ ከተቀበላችሁበት ቅጽበት ጀምሮ በእርግጠኝነት የትኛውንም የገቢ ምንጭ የሆነ ስራ ለመስራት ያለምንም ድርድር ትታትራላችሁ። Whereas ግን በስራ ላይ ሆናችሁ በእርግጠኝነት በእናንተ እይታ ዝቅተኛ የምትሉትን ስራ ቢሰጣችሁ ምንም ያክል እንኳን ገቢ የሚያስገኛችሁ ቢሆን ልትሰሩት አትነሳሱ። You see፣ አሁን ትልቁ እዚህ ላይ የገጠማችሁ ፈተና ምንድን ነው? የወር ገቢ የላችሁ። ስለዚህ በልቶ የማደርና ያለማደር ጥያቄ ሊወደቃችሁ ማለት ነው። ምናልባትም ቤተሰብ ካላችሁ ደግሞ ቤተሰቡን የማስተዳደርና ያለማስተዳደር ጥያቄ ሊወደቃችሁ ማለት ነው። ሌላም ተጨማሪ ማሳያ ምሳሌ ልንገራችሁ። ለምሳሌ አንድ አፉን ከፍቶ እያጓራ ሊበላችሁ፣ ሊውጣችሁ፣ ሊጠለቅጣችሁ እየመጣ ያለ ትልቅ አንበሳ ፊት ለፊታችሁ አለ። በኋላችሁ ትልቅ የሽቦ አጥር አለ። So ያ አንበሳ በተጠጋችሁ ቁጥር ምናልባት ሳይሆንላችሁ ይቀራል እንጂ የቱንም ያክል ከፍታ ያለው የሽቦ አጥር ይሁን የምትችሉትን ሁሉ ተፍጨርጭራችሁ ትሞክራላችሁ። You see፣ እነዚህ ሁሉ በአጠቃላይ የሚያሳዩአችሁ አንድ ሰው በህይወቱ ጊዜውን እና ጉልበቱን እስከ መጨረሻው ህቅታ ለመጠቀም በህይወቱ የሚገጥሙት የሞትና የሽረት ፈተናዎች ትልቅ energizer ናቸው ማለት ነው። ትልቅ energizer። ስለዚህ ውይይታችንን ስናጠቃልለው የሰው ልጅ እያንዳንዳችን ጊዜያችንና ጉልበታችንን በቀን ውሏችን ብቻ ሳይሆን በአጠቃላይ በህይወታችን እስከ መጨረሻው ህቅታ ለመጠቀም either በህይወታችን የሚያስደስተንን ትልቁን የምንናፍቀውን ውጤት በአይነ ህሊናችን ስለን እሱን ባገኘነው ሁሉ አጋጣሚ እያስታወስን መታተር ይኖርብናል። Or በህይወታችን የሞትና የሽረት ሆኖ የተጋረጠብንን የህይወት ፈተና በእያንዳንዱ ቅጽበትና በእያንዳንዱ ቀን እያስታወስን እሱን ፈተና ለመቅረፍ እያሰብን ጊዜና ጉልበታችንን እስከ መጨረሻው ህቅታ መጠቀም ይኖርብናል ማለት ነው። እንግዲህ ቪዲዮ ጠቃሚ ሆኖ ካገኛችሁት like እና share አድርጉ። Subscribe በማድረግ ቤተሰብ ሁኑ። ዛሬ ያስኩላችሁ ፕሮግራም ይህን ይመስላል። ቻው፣ ሰላም ሁኑ።